Mattuu yoo rakkoo sagalee sabaati.
Galchuun nagaa Barbaaroo Toole beellam kan qub qabdu walarga hawaasa Oromoo ka Teeksaas magaalota Daalaasii Foort Worth dabalatee dheedoo sun kee jiraataniit yoom Sadaasa guyyaa gaaf 24 bar 2024 iddoo walargii yookaan gaaddisi qora Fort Worth DFW Hyatt Palace Hotel 5101 North President George W. Bush. Odeeffannoo dabalataaf +1 469 449 39 67, +1 469 544 78 52 yookaan +1 469 77 77 10 47 irra nuu bilbilu yookaan hello nuun jechuu dandeettu.
OMN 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 OMN.
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በቡኖ በደሌ ዞን የወባ ወረርሽኝ በህብረተሰቡ ጤናና ኢኮኖሚ ላይ ከፍተኛ ጫና እያደረሰ መሆኑን ነዋሪዎች ገለጹ። በዞኑ ከ1065 በላይ ሰዎች በወባ በሽታ መያዛቸውን የዞኑ ጤና ጽሕፈት ቤት አስታውቋል። ተጨማሪ ዘገባ አለን። የወባ በሽታ ወረርሽኝ በኦሮሚያ ክልል በተለይ በአራቱ የወለጋ ዞኖች በጅማ፣ በኢሉባቦር፣ በቡኖ በዴሌ፣ በደቡብ ምዕራብ ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በከፍተኛ ሁኔታ እየተስፋፋ መሆኑ ነው የተገለጸው። በተለይ አሁን ያለው ወቅት ለበሽታው ስርጭት አመቺ መሆኑን የጤና ባለሙያዎች ይናገራሉ። በዚህ ሁኔታ በቡኖ ቤዴሌ ዞን የወባ በሽታ ክፉኛ መስፋፋቱን ነዋሪዎችና የዞኑ ጤና ጽሕፈት ቤት ገልጸዋል። የቡኖ ቤዴሌ ዞን ጤና ጽሕፈት ቤት ምክትል ኃላፊ አቶ ቶፊቅ ሸምሱ ባለፉት 4 ወራት ውስጥ ከ300 ሺህ በላይ ለሚሆኑ ሰዎች የወባ በሽታ ምርመራ የተደረገላቸው መሆኑን ጠቅሰው ከዚህም ከ165 ሺህ በላይ የሚሆኑት በበሽታው መያዛቸውን መረጋገጡንና ሕክምና እንደተደረገላቸው ተናግረዋል። የወባ ወረርሽኝ መስፋፋት አሳሳቢ መሆኑን ገልጸው የመድኃኒት አቅርቦት እጥረትም ሌላው ችግር መሆኑን ተናግረዋል። የዲዴሳ መጀመሪያ ደረጃ ሆስፒታል ዋና ዳይሬክተር ፍቅሩ አብሽሩ በበኩላቸው የመድኃኒት አቅርቦትና ሕክምና ፈላጊዎች ቁጥር ተመጣጣኝ አይደለም ብለዋል። በቂ የመድኃኒት አቅርቦት ባለመኖሩ ከግል ፋርማሲዎች መድኃኒቶችን በውድ ዋጋ ለመግዛት መገደዳቸውን ነዋሪዎች ተናግረዋል። በተለይ በዞኑ ቆላማ ቀበሌዎች የመድኃኒት አቅርቦት የማይደርስ መሆኑን የገለጹት ነዋሪዎች በየቀኑ ከ2 እስከ 3 የሚደርሱ ሰዎች በበሽታው እየሞቱ ይቀበራሉ ብለዋል። ይህ በእንዲህ እንዳለ በኢትዮጵያ ባለፉት 3 ወራት 2.9 ሚሊዮን ሰዎች በወባ መያዛቸውን የጤና ጥበቃ ሚኒስቴር አስታውቋል። 69% የሚሆነው የሀገሪቱ ሕዝብ ለወባ ተጋላጭ በሆኑ አካባቢዎች የሚኖር መሆኑንም ገልጸዋል። የዓለም የጤና ድርጅት የኩፍኝ በሽታ አስጊ የጤና ችግር እየሆነ መምጣቱን አስታወቀ። ድርጅቱ በኩፍኝ በሽታ የሚያዙ ዜጎች ምጣኔ ካለፈው ዓመት ጋር ሲነጻጸር የ20% ጭማሪ ማሳየቱን በመግለጽ ባለፈው የፈረንጆች ዓመት በዓለም አቀፍ ደረጃ ከ107 ሺህ በላይ ሰዎች ሕይወት መቅጠፉንና አብዛኞቹ ሕጻናት መሆናቸውን አብራርተዋል። በ57 ሀገራት ላይ በሽታው የጸና እንደነበር በማስታወስ ግማሽ ያህሉ በአፍሪካ መመዝገቡን ያመለከተው የጤና ተቋሙ ተላላፊ ከሆኑ በሽታ አንዱ የሆነው ኩፍኝ የጉንፋን ምልክቶችና ትኩሳት ሊያሳይ የሚችል ሲሆን ይህን እንደተመለከቱ በፍጥነት ወደ ሕክምና መሄድ እንደሚገባ ይመከራል ሲልም ገልጿል። በሌላ ዜና በህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ህገወጥ ተግባራቱን እንዳጠናከረ መቀጠሉን በመግለጽ መፈንቅለ መንግስት እያደረገ መሆኑን ገለጸ። ጊዜያዊ አስተዳደሩ ህዳር 1 ቀን 2017 ባወጣው መግለጫ ህገወጥ ኮንግረስ ያካሄደው ህገወጥ ቡድን የጊዜያዊ አስተዳደር ፕሮግራሞችን ከማስተጓገል ባለፈ ግልጽ መፈንቅለ መንግስት እያደረገ መሆኑን ገልጾ ነበር። አሁንም በቡድኑ የሚፈጸመው ስርዓት አልበኝነት እየተስፋፋና በትግራይ በተለያዩ አካባቢዎች ህገወጥ ስራዎችን ሲሰራ መቆየቱን ገልጸዋል። በዚህ ህገወጥ ቡድን የሚተዳደር ህዝብም ሆነ ሀብት የለም ያለው የጊዜያዊ አስተዳደሩ የትግራይ የጸጥታ አካላት፣ የፍትህ አካላትና ባንኮች ይህንን ሁኔታ ተረድተው ህጋዊ ግዴታቸውን እንዲወጡ ሲል አሳስቧል። በየደረጃው ያሉ የጊዜያዊ አስተዳደር መዋቅሮች በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት በዚህ ቡድን ኃላፊነት የጎደለው መድረክና ኮንፈረንስ ላይ ከመሳተፍ እንዲቆጠቡ አስጠንቅቀዋል። በመጨረሻ ዜና። የፖለቲካ ፓርቲዎች የጋራ ምክር ቤት የሚያካሂደው ጉባኤ ህገወጥ በመሆኑ አንሳተፍም ሲሉ ስድስት ፓርቲዎች ገለጹ። የኦሮሞ ፌዴራላዊ ኮንግረስን ጨምሮ ስድስት የሚሆኑ ፓርቲዎች ህገወጥ ያሉትን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጠቅላላ ጉባኤ እንደማይሳተፉ መግለጻቸውን ጠቁመዋል። ፓርቲዎቹ የጋራ ምክር ቤቱ ዛሬ ቅዳሜ ህዳር 7 እና እሁድ ህዳር 8 ቀን 2017 ለማድረግ የጠራውን ጠቅላላ ጉባኤ እንዲሁም ሰብሳቢ፣ ምክትል ሰብሳቢና ስራ አስፈጻሚ ለመምረጥ ማሰቡን በመቃወም በጉባኤው እንደማይሳተፉ ገልጸዋል። ጊዜው የተጠናቀቀው የጋራ ምክር ቤቱ ምርጫና ጠቅላላ ጉባኤ እንዲያደርግ ከዚህ ቀደም መጠየቃቸውን ያስታወሱት ፓርቲዎቹ ስብሰባው መጥራት አይቻልም ብሏል። በዚህም መሰረት የኢትዮጵያ ሕዝቦች አብዮታዊ ፓርቲ፣ የኦሮሞ ፌዴራላዊ ኮንግረስ፣ የወላይታ ብሔራዊ ንቅናቄ፣ ህብረት ኢትዮጵያና የኦሮሞ ነጻነት ግንባር ህገወጥ ነው ባሉት ጠቅላላ ጉባኤ ላይ እንደማይሳተፉ ገልጿል። በጉባኤው የሚወሰኑ ማንኛውም ውሳኔዎችም እንደማይቀበሉ ፓርቲዎቹ ያስታወቁ ሲሆን ምክር ቤቱ ጠቅላላ ጉባኤውን ያለፈው ነሐሴ ማድረግ ቢኖርበትም በበርካታ ተቃውሞ ዛሬ ቅዳሜና እሁድ ያደርጋል ተብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።